ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላክ የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን የጌታችን የኢየሱስ ክርስቶስ ወንጌል የሆነውን በማቴዎስ ምዕራፍ 24 ተጽፎ የምናነበውንና ለተከታታይ ቀናት አሁን እየተመለከትን ያለውን ክፍል አነባለሁ። ከትናንት የቀጠለውን የወንጌል ክፍል ዛሬ የምንመለከተው ይሆናል። ከማቴዎስ ምዕራፍ 24 ከቁጥር 15 ጀምሮ ያለውን እስከ 31ኛው ቁጥር ድረስ አነበዋለሁ። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለ ተመረጡት ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይንም በዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና፣ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁም አትመኑ። መብረቅ ከምሥራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም በታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻቸው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ክብር ለአምላካችን ይሁን። የተወደዳችሁ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 24 በተለይ ደግሞ ከቁጥር 15 ጀምሮ ያለውን በትናንትናው ዕለት በነበረን ጊዜ በተወሰነ መልኩ ተመልክተነዋል። እንደምታስታውሱት በዚህ ክፍል ያለውን ለመረዳት ወደኋላ ተመልሰን በዳንኤል 9:27፣ 11:31 እና 12 11 ላይ ከተጻፈው የጥፋት ርኩሰት ጋር ተያይዞ ይሄ ጌታ ኢየሱስ ክርስቶስ በቀጥታ የሚሰሙትን ደቀ መዛሙርት ኢየሩሳሌምን ወይም ደግሞ እስራኤልን ተመልክቶ የተናገረውን ትንቢት ፍጻሜ በተመለከተ በጥጦስ ወይም በጀነራል ቲቶ አማካኝነት በ70ው ዓመተ ምህረት ቤተ መቅደሱ በፈረሰበት ጊዜ የተፈጸመ ትንቢታዊ ንግግር እንደሆነ ተመልክተናል። በእርግጥ ከዳንኤል ትንቢት ጋር የተያያዘውን መልእክት ስንመለከት ከጌታችን ከኢየሱስ ክርስቶስ ልደት በፊት በ168 ዓመተ ዓለም ገደማ አንጥሪያኮስ ኤጲፋነስ በሚባል ሰው ቤተ መቅደሱ እንደተደፈረ፣ ዜዎስ ለሚባል ጣዖት በቤተ መቅደስ መስዋዕት በማቅረብ የተቀደሰውን ስፍራ እንዳረከሰና ዳንኤል ተናግሮት የነበረው ትንቢት በዚያን ዘመን ፍጻሜም አግኝቶ እንደነበረ አስታውሰናል። ብዙ ጊዜ የነቢያት የትንቢት መልእክቶች ዘመን ተሻጋሪ ሆነው አንድ ጊዜ ብቻም ሳይሆን በተደጋጋሚ ጊዜያት ሊፈጸሙ መቻላቸውን ከዚህ በፊትም በተለያዩ ጥናቶች ለማስታወስ ሞክረናል። ነቢዩ ኢሳይያስ በትንቢቱ 9ኛው ምዕራፍ ቁጥር 6 ላይ እንደተናገረው ያለውን ትንቢት ስንመለከት የሕፃኑ መወለድ፣ ወንድ ልጅ ለሰው ደህንነት መሰጠቱ፣ የሰላም አምላክ የሆነው ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱ ትንቢት ቀድሞ እንደተነገረው በጌታ መወለድ የተገለጠ የተከናወነ መሆኑን እናያለን። ነገር ግን ይሄ ልዑል በመጀመሪያው ምጽአቱ ወይም መገለጡ በዳዊት ዙፋን ላይ እንዳልተቀመጠ፣ የእስራኤል መሪ ሆኖ እንዳልታየ፣ መሲህ ሆኖ እስራኤል በምትጠብቀው መንገድ እና ሁኔታ ገዢ ሆኖ እንዳልተገለጠም እናስተውላለን። እንደውም እነሆ ለጽዮን ልጅ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ውርንጫ ተጭኖ ወደ አንቺ ይመጣል በለዋት የሚለው ትንቢት ማቴዎስ ምዕራፍ 21 ላይ የተመለከትነው ከነቢያት መጽሐፍ ተጨልፎ ጌታ ኢየሱስ በአህያና በአህያይቱ ውርንጫ ተጭኖ መግባቱን በተመለከተ የተነገረውን ትንቢት ስናስታውስ ጌታ ኢየሱስ ክርስቶስ መሲህ ነው በዛን ወቅትና ጊዜ። ነገር ግን እስራኤል በምትጠብቀው ሁኔታ በመስፍንነት በገዥነት በእስራኤል ላይ ሊቀመጥ እንዳልመጣ ተመልክተናል። ከዚህም የተነሳ ትንቢቱ በሁለት መንገድ ፍጻሜ የሚያገኝ ሆኖ እናስተውለዋለን። አንደኛው ነቢዩ የተናገረለት እርሱ መሆኑን በሚያረጋግጥ ሁኔታ ወደ ኢየሩሳሌም ገብቷል። ከዛ ባሻገር ግን በመሲህነቱ በዳዊት ዙፋን ተረካቢነቱ የእስራኤልን መንግስት አስቀጣይ በመሆኑና እስራኤል በምትጠብቀው ክርስቶሳዊ ማንነት የሚገለጥበት ጊዜ ገና እንደሆነ እናስተውላለን። በመዝሙር 2ም ላይ እኔ በእስራኤል ወይም በጽዮን ላይ ንጉሴን ሾምኩ የሚለው የጌታችን የኢየሱስ ክርስቶስን ንግስና የተመለከተው ትንቢት፣ ከዛም ባሻገር ጌታ ኢየሱስ ክርስቶስ ሊጸነስ ባለው ጊዜ ወይም ደግሞ በተጸነሰበት ጊዜ መልአኩ ቅዱስ ገብርኤል ብስራት ይዞ በመጣበት ዕለት ሉቃስ 1 ቁጥር 32 ላይ እንደምንመለከተው ወንድ ልጅ ጸንሳ የመውለዷን ብስራት በተናገረበት ጊዜ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል በማለት መናገሩንና ይሄ በዳዊት ዙፋን ላይ የሚቀመጥ የዳዊት ልጅ ልዑል እንደሆነ፣ መሪም እንደሆነ፣ መሲህ እንደሆነ፣ ክርስቶስ እንደሆነ መረጋገጡን እናስተውላለን። ገና ሲጸነስ የተነገረውንም ትንቢት እንዲሁ በተወለደበትም ጊዜ ከሰማይ የተሰማው የመላእክት ብስራትም እነሆ በዳዊት ከተማ እሱ ክርስቶስ ጌታ የሆነ ተወልዶላችኋል የሚልም እንደነበረም እናስታውሳለን።
የሆነ ሆኖ እነዚህ ሁሉ ሁኔታዎች ሙሉ ለሙሉ ጌታ ኢየሱስ ክርስቶስ ያኔ በተገለጠበት በመጀመሪያው መገለጡ ወይም ወደዚህ ዓለም መምጣቱ እንዳልተፈጸመ፣ በዳዊት ዙፋን ላይ እንዳልተቀመጠ፣ የእስራኤል መሪም ሆኖ እንዳልተገለጠ ብዙዎቻችን እናስተውላለን፣ እናውቃለን። የሆነ ሆኖ እስራኤል ከእስራኤልም ደግሞ በተለየ ሁኔታ የጌታ ደቀ መዛሙርት የነበሩት ደቀ መዛሙርት እንኳ እስከ መጨረሻው እስካረገበት ቀን ድረስ በእስራኤል ዙፋን ላይ የሚነግስ መስሏቸው፣ በዚያው ወቅት ይሄ የሚፈጸም መስሏቸው ይጠብቁ እንደነበረ፣ ከዚህም የተነሳ በሐዋርያት ሥራ ምዕራፍ 1 ላይ እንደምንመለከተው እስከ ቢታንያ ይዟቸው ወጥቶ በደብረ ዘይት ተራራ ወደ መጣበት ከማረጉ በፊት እንደጠየቁት ለእስራኤል መንግስትን ሳትመልስ ወዴት ነው የምትሄደው? መቼ ነው ይሄ የሚሆነው? ብለው መጠየቃቸውንም እናስታውሳለን። እነዚህን ነገሮች ስናስታውስ የሚገባን አንድ እውነት ምንድን ነው? ትንቢታዊ ንግግሮች አንዳንዴ ሁለት ጊዜና ከዛም አልፎ የሚፈጸሙ ሊሆኑ ይችላሉ። ስለዚህ በዳንኤል የተነገረው ትንቢት በአንጥያኮስ ኤጲፋነስ የተከናወነ ፍጻሜ ያገኘ ሆኖ የሚታወቅ ታሪክ ቢሆንም ጌታ ኢየሱስ ክርስቶስ ከዛ ወዲህ ባለው ዘመን ስለሚቀጥለው ስለ ኢየሩሳሌም መውደም፣ ስለ ቤተ መቅደሱ መፍረስና ታላቅ መከራ፣ እጅግ አስጨናቂ መከራ በምድሪቱ ላይ ስለመሆኑ፣ ከዚህም የተነሳ በቀጥታ ደቀ መዛሙርቱን ጌታ ኢየሱስ ክርስቶስ ስለማስጠንቀቁ ይሄንኑ ትንቢት ማንሳቱን እናያለን። በነቢዩ በዳንኤል የተነገረው የጥፋት ርኩሰት በተቀደሰው ስፍራ ቆሞ በምታዩበት ጊዜ አስተውሉ በማለት ጌታ ይሄንን እንዲያስተውሉ መናገሩን እናያለን። ስለዚህ ይሄ እንደገና በ70ው ዓመተ ምህረት ቤተ መቅደሱ በወደመበት ጊዜ፣ ጥጦስ ወይም ቲቶ ባፈረሰው ጊዜ፣ ደም እንደ ውሃ በምድሪቱ በፈሰሰ፣ በተለይ ቤተ መቅደሱ በሚገርም ሁኔታ በወደመበት ጊዜ ፍጻሜ ማግኘቱን እናያለን። ከዛ ባሻገር ግን ይሄ ትንቢታዊ ንግግር በ70ው ዓመተ ምህረት ከተፈጸመውም የሚሻገር መሆኑንና እንደገና እጅግ በጣም በሚገርም ሁኔታ ክፉ ራሱን የሚያስመልክበት፣ ከእስራኤል ጋር የገባውን ኪዳን አፍርሶ በትክክለኛ አውሬነቱ ራሱን የሚገልጥበት ዘመን እንዳለና ያም ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እንደተመዘገበው ይሄ የጥፋት ርኩሰት በተቀደሰው ስፍራ ራሱን ከፍ የሚያደርገው፣ አምላክ ከተባሉት ሁሉ በላይ ራሱን አምላክ አድርጎ የሚገልጠውና ራሱን የሁሉ ጌታ አድርጎ በመለኮታዊ ክብር ለማሳየት ለማሳትም ብዙዎችን ይዞ ገደል ለመግባትም የሚወጣው አውሬው በሚገለጥበት ጊዜ ፍጻሜ የሚያገኝ ትንቢት ሆኖም እናየዋለን። ከዚህ የተነሳ ወደ ጌታ ስለመሰብሰባችንና ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት አሁን ወይም በፍጥነት የሚሆን መስሏችሁ በአይምሯችሁ እንዳትናወጡ፣ እንዳትደነግጡ በማለት የተናገረው ሐዋርያ ይሄ ሳይሆን አውሬው በእንዲህ አይነት ሁኔታ ሳይገለጥ እንደማይሆን ፍጻሜ ከዚህ በኋላ የሚሆን መሆኑን ይናገራል። ያም ደግሞ በራእይ ዮሐንስ ላይ ከተጻፈው በተለይም ደግሞ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ስርና ዘርም የሆነው አንበሳ በዙፋን ላይ ከተቀመጠው የተጠቀለለውን መጽሐፍ ፍርድ እና በቀልን የያዘውን መጽሐፍ ከተረከበና እነዚያን ሰባት ማህተሞች በሚፈታበት ጊዜ የሚከናወነውን በ7 ዓመት ጊዜ የሚሆነውንና በተለይም ደግሞ የጥፋት ርኩሰቱ ማህተሙን መፍታት ከጀመረበት ጊዜ አንስቶ ባለው 3 ዓመት ተኩል ጊዜ ውስጥ የሚገለጠውን፣ ማለትም ከ3 ዓመት ተኩል በኋላ በትክክለኛ ማንነቱ የሚገለጠውንና ያንን ተከትሎ የሚሆነውን ታላቅ ፍርድና ጥፋት፣ ማለትም በ7 ዓመት የመከራው ጊዜ በተለይ ታላቅ መከራ ተብሎ በሚጠራው ጊዜ፣ ማለትም አውሬው በትክክለኛ ማንነቱ ራሱን ከገለጠ በኋላ፣ የእርሱ የሆኑትን ካተመ በኋላ፣ ብዙዎች እሱን ተከትለው መንጎድ ከጀመሩ በኋላ፣ ያንን ተከትሎ የእግዚአብሔር በቀል በምድሪቱ ላይ ሲሆን ያኔ በ3 ዓመት ተኩል ጊዜ ወይም በ3 ዓመት ከመንፈቅ በሚሆን ጊዜ ከሱባኤው አጋማሽ ጀምሮ እስከ መጨረሻ ድረስ በሚኖረው ጊዜ የሚፈጸመውን ከዚህ በፊት ሆኖ የሚያውቀውን የምድር መናወጥም ቢሆን ከዚህ በፊት ከሆነው የተለየ በየትኛውም ሁኔታ የሚፈጸመው መከራ እና የሚሆነው ፍርድ ከዚህ በፊት ምድሪቱ ከምታውቀው እጅግ የተለየ መሆኑን ይነግረናል። ያም በሚፈጸምበት ጊዜ ጌታ እንዴት በኃይል እንደሚመጣና ነገር ሁሉ ወደ ፍጻሜ እንደሚመጣ በፍርድ ነገሮች እንደሚደመደሙ የሚያሳይ ነው። ስለዚህ በዚህ ክፍል ባለፈውም እንደተመለከትነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ይህ መቼ ይሆናል? በማለት ጌታ ስለ ኢየሩሳሌም መፍረስ የተናገረውንም ደግሞም ለመምጣቱ የሚሆነውንም ምልክት እና ጊዜው መቼ እንደሚሆን በጠየቁት መሰረት ጌታ ኢየሱስ ክርስቶስ ይህ መቼ ይሆናል የሚለው ለቤተ መቅደሱ መፍረስና ለኢየሩሳሌም ውድመት፣ ከዚያም ባሻገር የመምጣትህ የዓለም መጨረሻ ምልክቱ ምንድን ነው ለሚለውም ደግሞ ጌታ ኢየሱስ ክርስቶስ ለመምጣቱ የሚሆን ምልክቶችን እየተናገረ ነው። እንግዲህ ከጌታ ወደ ዙፋኑ መሄድ ጀምሮ፣ ማለትም ወደ አባቱ መመለስ ጀምሮ፣ በደቀ መዛሙርቱ ላይ የሚደርሰው መከራ፣ በኢየሩሳሌም የሚሆነው ጥፋት፣ ከወንጌል እውነት የተነሳ የሚሆንባቸው ነገር፣ በአጠቃላይ የሐዋርያት ሥራን ስናነብ በሐዋርያት የአገልግሎት ጉዞ ሲሆን የነበረው ነገር ጠቅላላ ጌታችን ኢየሱስ ክርስቶስ ከስሙ የተነሳ ምን አይነት መከራ እንደሚቀበሉ የተናገረው መፈጸሙን የሚያሳይ፣ ከዛም ባሻገር ደግሞ የኢየሩሳሌም ውድመት ዛሬ ላይ ቆመን ታሪክ ወደኋላ ብናገላብጥ ወይም ብናመሳክር የምንረዳቸው ነገሮች ሁሉ ወደ ፍጻሜ የመጣ ትንቢት መሆኑንና ኢየሩሳሌም መውደሟን፣ ቤተ መቅደሱ መፍረሱን፣ እስራኤል መበተኗን ብዙዎቻችን እንደምናውቀው እስከ 1948 ድረስ ያኔ የፈረሰችው እስራኤል ከምድረ ገጽ የጠፋች እስኪመስል፣ ጨርሶ እስራኤል የሚባል ወገንና ሕዝብ የሌለ እስኪመስል ድረስ ከምድር ላይ ብዙዎቹ በስደት ተበትነው ወይም ደግሞ ጠፍተው እንደነበረ እናውቃለን። ያም ደግሞ ምን ያህል መከራው ከባድ እንደነበረና ከጀነራል ቲቶ ኢየሩሳሌምን መውረርና ቤተ መቅደሱን ማቃጠል ጋር ተያይዞ የነበረው ውድመት ምን ያህል ከባድ እንደነበረ የሚያስታውስ ነው። ከዚያ ባሻገር ስለ ታላቁ መከራ የሚነገረውን ቃል እንደው ከለመድናቸው ከምናውቃቸው የምድራችን ትልልቅ ችግሮች ጋር አያይዘን የማየት ልምዱ አለን። የሚታወቅ ነው። ይሄ አሁን ባለንበት ዘመን እንኳ በጣም ከባድ ከባድ የሆነ የውሃ ሙላት፣ የምድር መናወጥ፣ ጦርነት፣ የጦርነት ወሬ፣ ከዛ ባሻገር በዓለም ላይ የተከናወኑ ትልልቅ የእርስ በርስ ግጭቶች፣ ስደቶች፣ ረሃብና ጥም፣ ደግሞ ቸነፈር ወይም ወረርሽኝ በሽታ፣ እነዚህ ሁሉ ነገሮች እየሆኑ እንዳሉ ከጌታ ወደ ላይ ወይም ወደ አባቱ መሄድ ጀምሮ ደግሞም አንዳንዴም ከዛም አልፈን ብናይ ምድሪቱ ከእንዲህ አይነት አስጨናቂ ነገር ወጥታ አታውቅም። የሆነ ሆኖ ግን እነዚህ ሁሉ ነገሮች እያንዳንዱ ሰው በተወሰነ ዘመን የመኖሩን ያህል እግዚአብሔር በሰጠው እድል ከእግዚአብሔር ጋር እንዲስማማ የሚያነቁ ደውሎች የምጣር መጀመሪያዎች ናቸው። በተለይ ደግሞ የመከራው ዘመን በሚጀምርበት ጊዜ በሰባቱ ዓመት ጌታ እነዛን ሰባት ማህተሞች በሚፈታበት ዘመን የሚሆነውን መከራ በተመለከተ ከሌሎች ጊዜዎች እጅግ የተለየ ከባድ እንደሚሆንና በተለየ ደግሞ በሱባኤው አጋማሽ ላይ ከአውሬው ራሱን መግለጥ ጋር ተያይዞ እስራኤል ከእንቅልፍ ከመንቃቷ ጋር ተያይዞ በሚኖሩት 3 ዓመት ከመንፈቅ ጊዜያት የሚሆኑ መከራዎች እጅግ ለየት እንደሚሉ አንስተናል። ከዚህ ጋር በተያያዥነት በዮሐንስ ራእይ ምዕራፍ 9 ከቁጥር 1 ጀምሮ እስከ 21 በተጻፈው ክፍል ከታተሙት በዚያን ዘመን በመከራ ውስጥ የሚያልፉ የእስራኤል ልጆች በመከራው ተውጠው ወይም ደግሞ ጠፍተው እንዳይቀሩ እግዚአብሔር እነሱን ከሚለይበት ማለት በሰባተኛውና በስድስተኛው ማህተም መፈታት መሃል እነሱ ታትመው ከዚያ በኋላ ሰባተኛው ማህተም ከመፈታቱ ጋር ተያይዞ የሚመጣው ታላቅ መከራ ጠራርጎ እንዳያጠፋቸው የእስራኤልን ቅሬታዎች በሚያስቀርበት እነሱም ከጌታ ጋር እንደገና ኪዳን በሚያደርጉበትና በተለየ ሁኔታ በዚህ መከራ ውስጥ ለእግዚአብሔር ተለይተው በሚኖሩበት ዘመን የሚሆነው መከራ ከዛ በፊት ከሚታወቁ መከራዎች እጅግ ከባድ እንደሚሆኑ ይነግረናል። ከዚህ ጋር ተያይዞ ከታተሙት በቀር በሌላው ላይ የሚደርሰው መከራ ይነግረናል። ስለዚህ የጥልቁ መክፈቻ በአንድ መልአክ እጅ እንደሚሆን እሱም እንደሚከፍተው እንደ ጢስ አየሩን የሚሞላ እንደ አንበጣ የሆነ የአጋንንት ኃይል ምድሪቱን እንደሚያስጨንቅ እነዚህ መናፍስት የሆኑ አጋንንት ከሚያደርሱት መከራ የተነሳ ለ5 ወር ያህል ሞት ከሰው ሸሽቶ ሰው ሞትን ተጠምቶ የማያገኝበት እጅግ በጣም አስጨናቂ የሆነ መከራ እንደሚሆን እሱም ለ5 ወር ያህል የሚቆይ መሆኑን በራእይ ምዕራፍ 9 ከቁጥር 5 እስከ 6 እና ቁጥር 10 ላይ ያለውን አንብበናል። እንግዲህ ትናንትና ይሄንን ስናነብ እንዳስተዋልነው ጊንጥ ሰውን ሲነድፍ የሚሰማውን አይነት ስቃይ በትውልድ ላይ የሚያመጡ አጋንንት ምድሪቱን እንደሚሞሏት ከዚህ ጋር ተያያዥነት ባለው ሁኔታ መከራው ለ5 ወር ያህል አስጨናቂ መሆኑን ተመልክተናል። ከዛ ባሻገር በኤፍራጥስ ወንዝ ታስረው ያሉ መናፍስት ወይም ደግሞ መላእክት መፈታታቸውንና ከነሱ ጋር ተያይዞ በሰዓት፣ በቀን፣ በሳምንትና በዓመት ጊዜ ውስጥ እንዴት አይነት ከባድ የሆነ ጥፋት በምድሪቱ ላይ እንደሚመጣ እዚሁ ምዕራፍ 9 ከቁጥር 13 እስከ 19 ያለውን ተመልክተናል። ከአፋቸው እሳት የሚወጣ፣ ጢስ የሚወጣ፣ ዲን የሚወጣ አስጨናቂ የሆነ የምድሪቱን ነዋሪዎች የሰው ልጆችን ሲሶ የሚያጠፉ መናፍስት ናቸው። እንግዲህ በአንድ ሶስተኛውን የሰው ዘር እልም የሚያደርጉ ከባድ ሞት ሆነው የሚገለጡ አጋንንት ናቸው። እንግዲህ የመጀመሪያው ሰው ሞትን ናፍቆ ግን ሞትን የማያገኝበትና 5 ወር በስቃይ የሚቆይበት ነው። ቀጣዩ ደግሞ ከምድር ነዋሪዎች አንድ ሶስተኛውን እጅ ወይም ሲሶውን የሚያጠፉ ናቸው። ከዚያ ባሻገር የሚሆነውን ራእይ 11 ቁጥር 13ን ስናነብ እንደምናስተውለው ጌታ የተሰቀለባት ከተማ ኢየሩሳሌም በስም ተጠቅሳለች። በኢየሩሳሌም የሚሆነውን ነገር ይነግረናል። ታላቅ የምድር መናወጥ ይሆናል። የከተማይቱ 10% ይወድቃል። ወደ 7,000 ሰዎች ይሞታሉ። ይሄ በተለየ ሁኔታ እስራኤልን ወይም ኢየሩሳሌምን የሚመለከት ነው። ከዛ ባሻገር በራእይ 16:19 ላይ እንደተገለጠው ከተማይቱን ለሶስት የሚከፍል ይሆናል። የመጨረሻው የምድር መናወጥ ከዛ በፊት ያልሆነ እጅግ ከባድ የምድር መናወጥ እንደሚሆን ተመዝግቧል። በዚሁ በራእይ 16 ከቁጥር 1 ጀምሮ እስከ 21 ያለውን ክፍል ስንመለከት እጅግ በጣም አስጨናቂ የሆነውን የእግዚአብሔርን የቁጣ ጽዋ መደፋት እግዚአብሔር በሚያስገርም ሁኔታ በበቀል በምድሪቱ ላይ የሚያደርገውን ፍርድ የሚያሳይ ነው። በመሰረቱ ወገኖቼ ጌታ ኢየሱስ ክርስቶስ መስቀል ላይ ስለ እኛ የከፈለውን ዋጋ፣ እግዚአብሔር ለሰው ያለውን ፍቅር፣ ሰው በክርስቶስ አማካኝነት እንዲድን እግዚአብሔር ለሰው ያለውን ቦታ ለማያስተውልና ይሄን ምሕረትና ይሄን ይቅርታ ለማይረዳ ሰው ይሄንን መስማት እጅግ አስጨናቂ ነው። ከሚገለጠው ቁጣ ሊያድነን፣ በአመፀኞች ላይ ከሚወርደው ፍርድ ሊያድነን፣ ከገሃነመ እሳት ሊታደገን፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው የገሃነመ እሳት ከመውረድ ሊያድነን የእግዚአብሔር ልጅ ኢየሱስ ተገልጧል። በእርሱ የሚያምን የዘላለም ሕይወት አለው። ይህን ፍቅር ለማይቀበል፣ በሥጋ የተገለጠውን አምላክ ለማያምን፣ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በማመን የሚገኘውን ሕይወት ለሚገፋ የእግዚአብሔር ቁጣ እንዴት ከባድ እንደሚሆን እነዚህ የፍርድ የሆኑ ጽዋዎች የሚያሳዩን እውነት ነው። እንግዲህ እነዚህን የቁጣ ጽዋዎች ዮሐንስ ራእይ ምዕራፍ 16 ላይ ያሉትን ብንመለከት ከመጀመሪያው አንስቶ ሰባት መቅሰፍቶች በእንዲህ አይነት ሁኔታ ተገልጠዋል። ጽዋ መጠጫ ነው። ጽዋ የሚለው ቃል እኛ ብርጭቆ እንደምንለው የሚጠጣ ነገር የሚጠጣበት ነው። እንግዲህ ጽዋ ሞልቶ ተረፈ ስንል እዛ ውስጥ መጨመር ያለበት ሞልቶ ተረፈ ማለት ነው። እና እግዚአብሔር ታግሶ ታግሶ የፍርድ የበቀል ዋንጫዎቹ ሲሞሉ፣ ጽዋዎቹ ሲሞሉ የሚያደርገውን በቀል የሚያሳይ ነው። ይሄም ደግሞ የእግዚአብሔርን ፍርድ በተለየ ሁኔታ የሚገልጡ የቁጣ ጽዋዎች መኖራቸውን ያሳያል። ምዕራፍ 16 ቁጥር 2 ላይ፣ ቁጥር 1 ላይ እንደዚህ ይላል፣ ለሰባቱ መላእክት ይህንን የቁጣ ጽዋ በመገልበጥ የእግዚአብሔር ፍርድ እንዲከናወን የሚሰሩ እግዚአብሔር ያዘጋጃቸው መላእክት ናቸው። ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ ይላል። ይህን ተከትሎ የመጀመሪያው ሄዶ ጽዋውን በምድር ውስጥ አፈሰሰው ይላል። የአውሬውም ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው ይላል። ይሄ ከሰባቱ ጽዋዎች የመጀመሪያው ጽዋ በተደፋበት ጊዜ 666 የሆነውን የአውሬ ቁጥር በመቀበል ለምስሉ የሚሰግዱ፣ ከጠላት ጋር የወገኑ፣ ከሰይጣን ጋር አብረው የቆሙ ሰዎች ላይ የሚወርደውን ቁጣ የሚያመለክት ነው እና የሚነዘንዝ ቁስል ይለዋል። ሁለተኛው ቁጥር 3 ላይ እንደተጻፈው ሁለተኛውም የጽዋውን በባህር ውስጥ አፈሰሰው፣ እንደ ሞተም ሰው ደም ሆነ። የሞተ ሰው ደም የረጋ የጠቆረ ሆኖ ይታያል። ልክ እንደ ሞተ ሰው ደም የጠቆረና የረጋ ሆነ በባህሩ ላይ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ ይላል። መጀመሪያው በምድር ላይ ነው የተደፋው። ለአውሬው የሚሰግዱ ሰዎች በሚነዘንዝ ቁስል ተመተው መሰቃየታቸውን ነው የሚያሳየው። ሁለተኛው በባህር ላይ መደፋቱና በባህር ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ። ምን ማለት ነው? በሌላ ቋንቋ በባህር ውስጥ ያለ የትኛው ሕይወት ያለው ነገር አሶችን ጨምሮ ታላላቅና ታናናሽ ፍጥረታት፣ ሕይወት ያላቸው ነገሮች ጠቅላላ ባህር ውስጥ እንዳይኖሩ የሚያደርግ በባህር ላይ የሚደፋ የቁጣ ጽዋ ነው። ሶስተኛው ቁጥር 4 ላይ ተመዝግቧል። እንደዚህ ይላል። ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። እንግዲህ ሁለተኛው ባህር ላይ ነው። ታላላቅ ባህሮች በውቅያኖስ ውስጥ ያለ ሕይወት ያለው ነገር ሁሉ የሚሞትበት ፍርድ ነው። ሶስተኛው በወራጆች፣ በወንዞች፣ በውሃ ምንጮች ላይ የሚሆን ነው። ይሄ በሚሆንበት ጊዜ ውሃው ደም ሆነ ይለናል። ቁጥር 4 ላይ ደም ሆኑ፣ ውሆቹ ምንጮቹ ጠቅላላ ደም ሆኑ፣ ተቀየሩ። ታስታውሳላችሁ፣ ይዞ ወደ ግብፅ ከወረደ በኋላ እግዚአብሔር እንዲያደርግ ከሰጠው ተአምር ካደረጋቸው ነገሮች አንዱ ውሃውን በበትሩ ሲነካ ውሃው ወደ ደምነት መቀየሩ ነው። ስለዚህ ደም ሆኑ ውሆች፣ ምንጮች፣ በአጠቃላይ ወራጆች ሁሉ ወደ ደምነት ተቀየሩ። ምን ማለት እንደሆነ ማሰብ እጅግ ከባድ ነው። የውሃ ምንጮች፣ ወራጅ ወንዞች ጠቅላላ ወደ ደምነት ተለወጡ። ባህር በሙታን ተሞልቷል። ሕይወት ያላቸው ነገሮች ስለሚሞቱ እና እንደ ሞተ ሰው ደም ሆኖ ነው በባህር ላይ የሚታየው። ስለዚህ የባህር ውስጥ ተንቀሳቃሽ ነገሮች ጠቅላላ ይሞታሉ። እንደገና ምንጭ ውሃዎች ሁሉ ይደርቃሉ። ሰጪው እግዚአብሔር ለሰው ልጅ ተድላና ኑሮ እነዚህን ሁሉ ያደረገው እግዚአብሔር በተካደበት፣ ባልታመነበት፣ ሰዎች ለክፉ ራሳቸውን አሳልፈው በሰጡበት በዚያው መጠን የእግዚአብሔር ቁጣ ነገሮችን እንዴት በፍርድ እንደሚለውጣቸው ነው የሚያሳየው። ወደ አራተኛው ስንመጣ ከቁጥር 8 እስከ 9 እንዲህ የሚል ቃል እናነባለን። አራተኛውም ጽዋውን በፀሐይ ላይ አፈሰሰው ወደ ላይ፣ ሰዎችንም በእሳት ልታቃጥል ተሰጣት። የፀሐይ ሙቀት መጨመር፣ ከፍተኛ የፀሐይ ሙቀት መጨመርን እናያለን። ሰዎችም በታላቅ ትኩሳት ተቃጠሉና በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም። ጭንቀት የወለደው ስድብ፣ ቃጠሎ የወለደው ስድብ። የፍጥረት ሁሉ ጌታ እግዚአብሔር ነው። ፀሐይ በእግዚአብሔር ጽዋ ፍርድ ስትጎበኝ አሁን ካለው በተለየ የሙቀት ኃይል ምድሪቱን ማንጨርጨር፣ መጥበስ፣ ማቃጠል ስትጀምር ከዚህ ሙቀት የተነሳ በፍጥረት ላይ ስልጣን ያለውን፣ በፀሐይ ላይ ስልጣን ያለውን፣ የፍጥረት ሁሉ ጌታ የሆነውን በስቃይ ውስጥ ሆነው መሳደብ ጀመሩ። ስቃዩ ንስሐ የሚያስገባቸው፣ ወደ እግዚአብሔር እንዲመለሱ የሚያደርጋቸው ሆኖ አልተገኘም። እነዚህ ሰዎች ንስሐ አልገቡም ይላል። ይሄ በሚሆንበት ጊዜ ይሄ ቃጠሎ የእግዚአብሔር ፍርድ ነው፣ እግዚአብሔር ተቆጥቷል፣ እግዚአብሔር የመከራ መቅሰፍት በእኛ ላይ አምጥቷል፣ እግዚአብሔርን አላመለክነውም ብለው ንስሐ ከመግባት ይልቅ አፋቸውን በፍጥረት ላይ ስልጣን ባለው በእግዚአብሔር ላይ ይከፍታሉ፣ እግዚአብሔርን ይሳደባሉ። ይሄ በከፍተኛ ጭንቀት የተዋጡ፣ በቃጠሎው የተበሳጩና የነደዱ ሰዎች እንዴት በፍጥረት ሁሉ ጌታ በእግዚአብሔር ላይ አፋቸውን እንደሚከፍቱ የሚያሳይ ነው። አምስተኛውም በአውሬው ዙፋን ላይ ራሱን ከፍ ባደረገው፣ እንደ መሲህ ራሱን በገለጠው አውሬ ዙፋን ላይ የሚደፋ ጽዋ ነው። ከቁጥር 10 እስከ 11 ባለው ክፍል እናያለን። አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች። ከስቃይም የተነሳ መላሶቻቸውን ያኝኩ ነበር ይላል። ከስቃያቸውም እና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም አሁንም ንስሐ አልገቡም። በክፉ ዙፋን ላይ፣ በአውሬው ዙፋን ላይ የሚከተሉትን በማህተም ለይቶ ልክ ጌታ በመከራው ዘመን ጅማሬ አውሬው በትክክለኛ ማንነቱ ራሱን በሚገልጥበት ጊዜ የእርሱ የሆኑት ከእስራኤል ነገድ ማለትም ከያዕቆብ ልጆች ለእርሱ የሚለዩ በመከራው ዘመን መከራው እንዳይደርስባቸው ከለላ፣ ልዩ ጥበቃ የሚደረግላቸው በጌታ እረኝነት ውስጥ የሚሆኑትን የጌታ ስም እና የአባቱ ስም በግንባራቸው ላይ እንዲታተሙ እንደሚያደርግ እንዲሁ አውሬው ደግሞ የሚሰግዱለትን፣ የሚያመልኩትን፣ የሚገዙለትን በ666 ማህተም የለያቸው እንደሆነ እናስተውላለን። በእነዚህ ላይ የእግዚአብሔር ቁጣ በሚሆንበት ጊዜ በዙፋኑ ላይ ነው የእግዚአብሔር መቅሰፍት ወይም ደግሞ አምስተኛው ጽዋ የሚደፋው። መንግስቱ ጨለማ ትሆናለች። ከእርሱ ጋር አብረው የሚነጉዱ፣ አብረው ወዲያና ወዲህ የሚሉት ሁሉ ምላሶቻቸውን እስኪያኝኩ በስቃይ እስኪያንቀራቀጩ ድረስ እጅግ ከባድ መከራ፣ እጅግ ከባድ ስቃይ፣ በቁስል ተመተው መቃተትና መጨነቅ፣ ምላሶቻቸውን ማኘክ ይጀምራሉ። ጥርስን ማንቀራቀጭ፣ ምላስን ማኘክ የከፍተኛ ስቃይ መገለጫ ነው። ይሄ ፍርድ በክፉ ዙፋንና በተከታዮቹ ሁሉ ላይ የሚሆን ነው። ዙፋኑ ጨለማ ይወርሰዋል። ተከታዮቹም አብረውት ያሉት ሁሉ የመንግስቱ አካል የሆኑቱ እንዴት ባለ ስቃይ ውስጥ እንደሚሆኑ እንመለከታለን። እና በዚህ ስቃይ የተነሳ ንስሐ መግባት አልሆነላቸውም። በሰማይ ያለውን አምላክ መሳደብ ይጀምራሉ። እግዚአብሔርን የበለጠ ወደሚያስቆጣና እግዚአብሔርን ወደሚዳፈር ማንነት ይለወጣሉ፣ ይሳደባሉ። ይህንን እንደሚያደርጉ ይነግረናል። ስድስተኛው ከቁጥር 12 እስከ 16 ተጽፎ የምናየው ነው። በታላቁ በኤፍራጥስ ወንዝ ላይ የሚደፋ አሁንም ጽዋ ነው። ባህሩ እስኪደርቅ ድረስ እንደሚያደርገው ይነግረናል። አነበዋለሁ። ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲያሰናዳላቸው ውሃው ደረቀ ይላል። ለአርማጌዶኑ ጦርነት፣ ለመጨረሻው ጦርነት መንገድ እንዲሆን ከምስራቅ ለሚመጡ ነገስታት መንገድ እንዲያገኙ ውሃውን አደረቀው። ስድስተኛው በውሃው ላይ ነው የተደፋው። ውሃውን አደረቀው። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ ይላል። ዘንዶ ራሱ በቁሙ የቀደመው እባብ ሰይጣን የተባለው ዲያብሎስ ነው። አውሬው ራሱን እንደ መሲህ ከፍ የሚያደርገውና በተቀደሰው ስፍራ እርኩሰት የሚያቆመው ኃይል ነው። ተከታዮቹን በቁጥር የሚለየው ሐሰተኛው መሲህ ነው። ደግሞ ብዙዎችን ለእርሱ በመማረክ ወደ እርሱ በመጠቆም የሚሰራው ሐሰተኛው ነቢይ። እነዚህ ሶስቱ በስም ተጠቅሰዋል። ከዘንዶ አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ ይላል። ምልክት እያደረጉ የአጋንንት መናፍስት ናቸው።
በታላቁም ሁሉንም በሚገዛው በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ነገስታትን የሚያነቃቁ፣ ለዚህ ታላቅ ጦርነት የሚያዘጋጁ፣ ከታላቁ ዘንዶ አፍ፣ ከአውሬው አፍ፣ ከሐሰተኛው አፍ የሚወጡ የጓጉንቸር መልክ ያላቸው አጋንንት በምድር ላይ ያሉ ነገስታትን ለዚህ ጦርነት የሚያነቃቁ ናቸው። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ ኀፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። እና ይሄ ሰራዊት ከያቅጣጫው ወደ አርማጌዶን የሚሰበሰብበት ሁኔታ ጌታ ለመምጣቱ የመጨረሻ ደረጃ ለመድረሱ ማሳያ የሚሆን የመጨረሻው። እንግዲህ በዚህ ጊዜ እነዚህ እንደ ጓጉንቸር የሆኑ መናፍስት በዓለም ያሉ ነገስታትን ለታላቁ ሰልፍ እንደሚያዘጋጁና ጌታ ኢየሱስ ክርስቶስ በግልጽ እንደሚናገረው በቶሎ እመጣለሁ፣ ራቁቱን እንዳይሄድ፣ ተራቅቶ እንዳይቀር፣ ኀፍረቱ እንዳይታይ ነቅቶ ልብሱን የሚጠብቅ ብፁዕ ነው በማለት ይናገራል። ይሄ ጌታ ለመምጣት ለመገለጥ የመጨረሻ ደረጃ የደረሰ የመከራ ጽዋ በምድሪቱ ላይ ተገልብጦ ሰዎች ሁሉ ለእንዲህ የመጨረሻ ጥፋት የሚከማቹበት ጊዜ ነው። ይሄንን የሚያስተውልና ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል፣ እርቃኑን እንዳይሆን። መጨረሻ ላይ ሰባተኛውን ጽዋ በተመለከተ መብረቅ፣ ድምፅ፣ ነጎድጓድም ሆኑ፣ ትልቅም የምድር መናወጥ ሆነ። በምድር ከዚህ በፊት ሲፈጸም ከነበሩት እጅግ የሚለይ ነገር ሆነ። እንዲህ ያለ መናወጥ ሆኖ አያውቅም ይላል። እስራኤል ለሶስት ትከፈላለች። ይሄም የመጨረሻው መሆኑን እናያለን። አነበዋለሁ ከቁጥር 17 ጀምሮ። ሰባተኛውም ጽዋውን በአየር ውስጥ አፈሰሰው ይላል። ከመቅደሱም ውስጥ ተፈጽሟል የሚል ድምፅ ከዙፋኑ ወጣ። መብረቅና ድምፅም ነጎድጓድም ሆኑ፣ ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም። ከሁሉ በለጠ ይላል። የመጨረሻ ማለት ነው። ታላቂቱም ከተማ በሶስት ተከፈለች፣ የአሕዛብም ከተማዎች ወደቁ። ታላቂቱም ባቢሎን የብርቱ ቁጣውን ወይን ጠጅ የሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። ደሴቶችም ሁሉ ሸሹ፣ ተራራዎችም አልተገኙም። በሚዛንም አንድ ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነውና። አንድ ታላንት 3 ፈረሱላ የሚያህል ነው ይላል። እንግዲህ አንድ ታላንት የሚያህል 3 ፈረሱላ በረዶ ያንዳንዱ ሰው ላይ ወደቀ ማለት ከከተማዎች መውደቅ ከእስራኤል ለሶስት መከፈል ጋር ተያይዞ የሚሆን ታላቅ መከራ። እንግዲህ ከዚህ መቅሰፍት የተነሳ ከዚህ ፍርድ የተነሳ ሰዎች እግዚአብሔርን የሚሳደቡበት መከራውም የመጨረሻ ሆኖ የሚገለጥበት የመከራ ጥግ ወይም ጫፍ መሆኑን እናስተውላለን። ይሄ መቼ ይጀምራል? ይሄ መቼ ይሆናል ብለን መጽሐፍትን ስንመረምር ይሄ የሚጀምረው ከተፈጥሮ በላይ የሆነው መከራ ማለትም በዮሐንስ ራእይ ምዕራፍ 6 ላይ በተለይ ከቁጥር 12 ጀምሮ እስከ 17 እንዲሁም ምዕራፍ 8 ከ7 ጀምሮ እስከ 12 እና አሁን ባነበብኳቸው የመጽሐፍ ቅዱስ ክፍሎች ማብራሪያ ተሰጥቶት የምናየው በራእይ መጻሕፍት ማብራሪያ ተሰጥቶት የምናየው መከራ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን ሙሽራይቱን ከወሰደ በኋላ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 15 እስከ 17 እንደተጻፈው ቤተ ክርስቲያንን በክብር የሚወስድ ጌታ የፍርድ ዙፋኑን ዘርግቶ እላይ በቤተሰብ መካከል መደረግ ያለበትን እያደረገ ወይም ደግሞ ቤተ ክርስቲያን ከበጉ ጋር ወደ ተዘጋጀለት ክብር ከሄደች በኋላ ራእይ 19 ከ7 እስከ 9 ድረስ በተጻፈው ክፍል እንደምናነበው የበጉ ሰርግ ስለደረሰ ሙሽራይቱም ልብሷን ስላጠራች ደስ ይበለን የሚል ሙሽራይቱ ለበጉ ሰርግ መዘጋጀቷንና በጉም ደግሞ ሙሽራይቱን ለመውሰድ መነሳቱን ይነግረናል። እና ከቤተ ክርስቲያን መወሰድ ጋራ ከበጉ ሰርግ ጋራ ተያይዞ ቤተ ክርስቲያን ከተወሰደች በኋላ በሚቀረው የዳንኤል ሰባኛ ሱባኤ ተብሎ በሚታወቀው የመጨረሻ 7 ዓመታት ጊዜ ውስጥ የሚሆን መሆኑን እናስተውላለን። ስለዚህ በእነዚህ የቅዱሳት መጻሕፍት ምክሮች ጌታ ኢየሱስ ክርስቶስ ይመጣል። ቤተ ክርስቲያንን ዛሬ በፍቅር ተማርከን በማዳኑ ጥላ ውስጥ የምንኖረውን እኛን ለመውሰድ የዳነውን ክርስቶስ የእግዚአብሔር ልጅ መሆኑን የምናምነውን እኛን ለመውሰድ ከዚያ ባሻገር ደግሞ ይህንን እውነት የተከፈለውን ዋጋ እጅግ ከፍ ያለውን ነገር ወደ ጎን በሚያደርገው ዓለም ላይ ደግሞ በጽድቅ ለፍርድ የሚገለጥ መሆኑን እናያለን። ወገኖቼ በዚህ በማቴዎስ ምዕራፍ 24 ቁጥር 28 ላይ በድን ወዳለበት ወደዚያ አሞራዎች ይሰበሰባሉ ይላል። የሰው ልጅ ማንም በማያስብበት ጊዜ ይመጣል። ለዚህ ፍርድ የተመቻቹ ሰዎች አንድ ላይ ተከማችተው በአርማጌዶን ከልዑሉ ጋር ለመዋጋት ራሳቸውን በአውሬው ኃይል አከማችተው በሚገኙበት ሰዓት ጌታ ድንገት ከላይ ይገለጣል። ዮሐንስ ራእይ ምዕራፍ 19 ከቁጥር 11 ጀምሮ ከመጣ በኋላ እንዴት አይነት ቁጣ በእነዚህ አመፀኛ ነገስታት ላይ እንደሚሆንና የእግዚአብሔር ልጅ የኢየሱስ ክርስቶስ መገለጥ እንዴት በበቀል እንደሚሆን ይነግረናል። ስለዚህ ወገኖቼ ጥንብ ባለበት አሞራዎች ይሰበሰባሉ እንደሚል እነዚህ ሙታን እንዲህ ባለ ሁኔታ ተከማችተው በሚገኙበት የእግዚአብሔር ቁጣ ከላይ እንደሚገለጥና ይሄም የሁሉ ነገር መደምደሚያ እንደሚሆን እናስተውላለን። እና ወገኖቼ በዚያን ጊዜ በታላቁ የመከራ ሰዓት በ3 ዓመት ተኩል ጊዜ ታላቅ መከራ ይሆናል። ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። ይሄ ከሆነ በኋላ ድንገት የሰው ልጅ ምልክት ከሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር ከሰማይ ደመና ሲመጣ ያዩታል የሚል ቃል ቁጥር 30 ላይ እናነባለን። ይህም ደግሞ በዮሐንስ ራእይ የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በምዕራፍ 6 ቁጥር 16 ላይ የሰው ልጅ ምልክት በሰማይ ሲታይ ከበጉ ቁጣ ተራሮች እንዲሰውሯቸው ቁጣውን ማን ይችላል በሚል የምድር ወገኖች እንደሚጨነቁ ግራ እንደሚጋቡ ተመዝግቧል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም በታላቅ መለከት ድምፅ ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻቸው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ክብር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ በክብር የሚገለጥ፣ ለእርሱ የሆኑትን ከየአቅጣጫው የሚሰበስብ፣ ደግሞም የምድር ወገኖች ዋይ እያሉ ሁሉን ወደ ፍጻሜ የሚያመጣና በአመፃ ደስ የሚላቸውን የሚበቀል መሆኑን እናያለን። ወገኖቼ፣ እንግዲህ በተካፈልነው ባነበብነው የልዑል አምላካችን ቃል እንደምናስተውለው እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከጌታ ጋር መጣበቅ ለሁላችን የተሰጠ መልካም እድል ነው። ይሄንን በጎ እድል ወደ ጎን ለሚያደርጉ ግን ቁጣው ማንም የማይመልሰው መሆኑን የሚያረጋግጥ ነው መልእክቱ። እንግዲህ በዚህ ክፍል አሁን መጨረሻ ላይ ያነበብኩትንና ቀጣዩን እንዲሁ እንደ ጌታ ምሕረት በነገው ዕለት በሚኖረን ጊዜ የምንካፈለው ይሆናል። ለማንኛውም መከራዎች ሁሉ፣ ይህ አሁን የምናያቸው ግርግሮች ሁሉ የተለየ ትርጉም እንዳይሰጣቸው፣ ደግሞም ከመገለጡ ጋር ተያይዞ ያለው ነገር እንደዚህ ቀለል ያለ ነገር እንዳልሆነ እንድናስተውል የሚረዳ መልእክት እንደተካፈልን አምናለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባት ሆይ እናመሰግንሃለን። በብዙ ምሕረትና ርኅራሄ ከእኛ ጋር ስለመሆንህ፣ ይህን እድል ለእኛ ስለመስጠትህ ምስጋና ይድረስህ። ደግሞ ጌታ ሆይ እንደ ቸርነትህ ቀሪውን ሰዓት ተረከብ። ይሄን ለሚሰሙ ሁሉ ጸጋን የሚያድል ይሁንልን። እያንዳንዱ ከእንቅልፍ ነቅቶ ጌታ ኢየሱስ መምጣትህንም በማሰብ ወደ አንተ ፊቱን እንዲያዞር በተወደደው በልጅ በኢየሱስ ክርስቶስ ስም ጸጋ ያለመከልከል እንዲበዛ እንማልድሃለን፣ እናመሰግንህም አለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ
ክብርና ምስጋና ቅዱስ ለሆነው ለአምላካችን በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ እንደ ምሕረቱ መጠን ስለ ነበረን ጊዜ እግዚአብሔርን በማመስገን ደግሞ በጸሎት በፊቱ እንሆናለን። አምላካችን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። በተወደደው ልጅህ ስለ እኛ አሳልፈህ በሰጠህን በጌታ በኢየሱስ ክርስቶስ ክብር ላንተ ይሁን። ቃልህን ደጆች ለምትከፍት፣ ማስተዋልን ለምትሰጥ፣ በዘላለም ኃይልና ስልጣንህ ከእኛ ጋር ላለህ፣ ሁልጊዜም በፍቅር ለምትሸከመን ለምትረዳን ለአባታችንና ለአምላካችን ለአንተ ክብር ይሁን። አባት ሆይ እንደ ምሕረት መጠን የቃልህን ደጆች እየከፈትክ የምታስተምረን፣ የቃልህንም ፍቺ የምታበራልን እውነተኛ አምላክ ነህ፣ እናመሰግንሃለን። ጌታ ሆይ እንደ በጎነትህ ዛሬን ያሳየህን ደግሞ ጌታ ሆይ ቤተ ክርስቲያንን ለምትወስድበት ጊዜ የምታዘጋጀን፣ ከዚህ ርኩሰት ከሞላበት ዓለም ልታስመልጠን የጠራህን እውነተኛ አምላክ አምላካችን አንተ ነህ፣ እናመሰግንሃለን። ቅዱስ የሆንክ፣ ሕያው የሆንክ፣ ምሉዕ የሆንክ፣ አሸናፊ የሆንክ፣ በሰማያት የምትኖር ደግሞ ከእኛም ጋር ያለ እግዚአብሔር ሆይ በተወዳጁ እኛን ባዳንክበት ልጅህ በጌታችን በኢየሱስ ክርስቶስ ክብር ላንተ ይሁን። አለመጥፋትን የዘላለም ሕይወትን ወሰንክልን፣ በልጅህም ወንጌል ጠራህን፣ አጸደቅከን፣ አከበርከን። ጌታ ሆይ በሰማያዊ ስፍራ በክርስቶስ ኢየሱስ በማንነትህ ውስጥ ሰወርከን። ክብርና ምስጋና ኃይል ላንተ ይሁን። በሰማያት የምትኖር ቅዱስ የሆንክ፣ ሕያው የሆንክ፣ ምሉ አሸናፊ የሆንክ የሁል ጊዜ ልዑል እግዚአብሔር ሆይ በምትወደው በጌታ በኢየሱስ ክብርና ምስጋና ኃይል ላንተ ይሁን። የምናከብርህ፣ የምንወድህ፣ የምናመልክህ የሁሉ ጌታ የሆንክ አባት ሆይ ምስጋና ይድረስህ። ቃልህን ደጆች አሁንም ክፈትልን። አሁንም አንተን አውቀን አስተውለን የምናመልክበትን ጸጋ አብዛልን። ጌታ ሆይ ተጽፎ ተገልጦ ያልተገለጠልን ያልበራልን ነገር እንዳይኖር እንድናውቀው ፈቅደህ የማናውቀው ነገርም እንዳይኖር ጌታችንና አምላካችን ሆይ ቃልህን ፍቺ በማብራት በነገር ሁሉ እንድትረዳን እንማልድሃለን። ይህንን ቃል የምትሰሙ ቁጣውን በሚቀድም ምሕረት የጌታ የሆናችሁ እግዚአብሔር በክርስቶስ ስላደረገላችሁ ምሕረትና የተደረገላችሁንም እንድታስተውሉ እግዚአብሔር ስላበዛላችሁ ጸጋ እግዚአብሔርን አመስግኑ። ቅዱስ አባታችን ልዑል እግዚአብሔር ምስጋና ይድረስህ። ደግሞ ዛሬ እንዲህ ባለ ሁኔታ ይህንን መልእክት የምታደምጡ እንግዳ የሆናችሁ ለወንጌል እግዚአብሔር ምሕረት እንዳደረገላችሁ ሳታስተውሉ የኖራችሁ ሰዎች አሁን ክርስቶስን አሜን በማለት የሚገኘው ሕይወት ሕይወታችሁ እንዲሆን በጌታ ፍቅር ጋብዛችኋለሁ። ከኔ ጋር አብራችሁ ጸልዩ። አዳዲስ የሆናችሁ ሰዎች፣ ለወንጌል እንግዳ የሆናችሁ ሰዎች እግዚአብሔር ሆይ አንተ ለሰው ሁሉ ምሕረት እንዳደረግክ ስለ እኔ ኃጢአት አንድ ልጅህንም ለመስቀል ሞት አሳልፈህ እንደሰጠህ እኔ አምናለሁ። ቅዱስ እግዚአብሔር ሆይ በምትወደው ብላቴና ስለ እኔ አሳልፈህ በሰጠኸው ልጅህ አመሰግንሃለሁ። አውቄ በድፍረት ሳላውቅም በስህተት ያደረግኩትን ኃጢአት ሁሉ ይቅር በለኝ። ሕይወቴን፣ ዘመኔን፣ ኑሮዬን ሁሉ አንተ ተረከብ። ከክፉ ሁሉ አድነኝ። መንፈስህ በፊትህ በጽድቅ እንዲያኖረኝ በጌታ በኢየሱስ ክርስቶስ እለምንሃለሁኝ። እግዚአብሔር ሆይ ስለተቀበልከኝና ስለራራህልኝ ምስጋናና ክብር ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን።
ቅዱስ እግዚአብሔር ሆይ ተጨንቀው ታመው ግራ ተጋብተው በልዩ ልዩ አይነት የሕይወት ውጣ ውረድ ተፈትነው በየቤቶቻቸው በየጓዳቸው በየሆስፒታሉ በየጸበሉ ጌታ ሆይ ጥንቆላ ባለባቸው ስፍራዎች እንኳ ስላሉ ሰዎች የምሕረት እጅህን የበጎነት መዳፍህን እንድትዘረጋ ከዚህ የሞት ጎዳና ልክ ካልሆነው ነገር ብዙዎችን የሚያድን ጸጋ ዛሬም ለብዙዎች ረፍት እንዲሆን እንማልድሃለን። ቅዱስ አባት ሆይ የወደቁትን የሚያነሳ የተሰበሩትን የሚጠግን የባዘኑትን የሚያሳርፍ ያንተ ምሕረት ዛሬም ለተጨነቁና በጸሎት እንድናስባቸው አደራ ላሉን ሁሉ እንዲሆን በኢየሱስ ክርስቶስ ስም ለመንህ። ቅዱስ አባታችን እግዚአብሔር ሆይ ስለሰማህንና ስለተቀበልከን እናመሰግንሃለን። በሰማያት የምትኖረው ቅዱስ የሆንከው አባታችን ፍጹምና ሕያው የሆንከው ጌታችን ሆይ ምስጋና፣ ክብር፣ ውዳሴ፣ አምልኮ ሁሉን ማድረግ በምትችለው ባንተ ጌታ ሆይ ምሕረትና በጎነት ላንተው ይሁን እያልን ጌታ ሆይ ዛሬም በስምህ ስለምታደርገው ምሕረትና ይቅርታ እናመሰግንሃለን። ታመሙ በስምህ ይፈወሱ፣ የተጨነቁም ይረፉ። ደግሞም ጌታ ሆይ ይህ የወንጌል አገልግሎት ለብዙዎች ሆኖ ሰዎች በየቤቶቻቸው ምሕረትህን አስተውለው ወደ ሕይወትም እንዲመጡ አቤቱ ንስሐም እንዲገቡ ጌታ ሆይ በጊዜ በልጅ ደም መታጠብና ያንተ መሆን ለብዙዎችም እንዲሆን ከዚህም የተነሳ የብዙዎች ልብ እንዲለወጥ ሰዎች በቀረላቸው ዘመን አንተን በመፍራት የሚኖሩበት ምሕረትም እንዲበዛ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ የድንጋይ ልብ አወጣለሁ የሥጋን ልብ እሰጣችኋለሁ ያልክ ጌታችን አምላካችን ዛሬም ጠጣሩን ልብ ጌታ ሆይ ገር በሆነው ማንነት የምትለውጥ ፈቃድህን በሰው ልብ የምታትም እግዚአብሔር አባታችን ሆይ ዛሬም በብዙ ምሕረት ለብዙዎች ይህን ስለምታደርግ እናመሰግንሃለን። ይህ የወንጌል አገልግሎት በሰው ሕይወት ይህን ለውጥ እንዲያመጣ በቃልህ በኩል የብዙዎች ሕይወት እንዲገራ እግዚአብሔር ሆይ ሰው ላንተ ራሱን አሳልፎ እንዲሰጥ ይሄም የወንጌል አገልግሎት የምትወደውን የምትሻውን እንዲያደርግ ጌታ ሆይ በእውነት አንተ የምትሰማበት፣ የምትደመጥበት፣ የምትከበርበት፣ የምትታመንበት፣ የምትፈራበት እግዚአብሔር ሆይ ሰዎች ወደ አንተ ፊታቸውን ዞር የሚያደርጉበትን ጸጋ የሚያካፍል እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን። የጸጋ ሁሉ ባለቤት አንተ እንደሆንክ እናውቃለን። የአንተ ምሕረት በዚህ አገልግሎት በኩል እያለፈ ብዙዎች እንዲጠቅም እንጸልያለን። ደግሞም እኛ ስለተሰለፍንበት ስላለንበት ጌታ ሆይ ተዋውቀን አብረን ስለተሰለፍንበት አገልግሎት ብቻም ሳይሆን አንተ የምታውቃቸውን በስምህ የተጠሩትን እውነተኞቹን ሁሉ እንድትረዳ በደምህ እንድትሸፍን እንጸልያለን። እግዚአብሔር ሆይ ይህን ስለምታደርግም እናመሰግንሃለን። ደግሞ በልዩ ልዩ ሰልፍ ውስጥ የምታልፈውን የምንኖርባትን ምድር በብዙ ምሕረት እንድትጎበኛት እግዚአብሔር ሆይ በእውነት ጦርነትና ከጦርነት ጋር የተያዘው መከራ እንድታነሳለን አቤቱ አምላካችን ሆይ የምድራችንን እግዚአብሔር ሆይ ነዋሪዎች ፈተናና ልዩ ልዩ አይነት የሕይወት ውጣ ውረድ ዞር እንድታደርግ በተለይ ከጦርነት ጋር የተያያዘ ከግጭት ከልዩ ልዩ አይነት መከራዎች ጋር የተያያዘውን ሰልፍ በኢየሱስ ክርስቶስ ስም እንድትገታው እንጸልያለን። ሰው በሰላም ወጥቶ የሚገባበት ተቀባብሎ የሚኖርበት በፍቅር አብረን የምንሆንበት ዘረኝነት፣ ጥላቻ፣ ጥቅመኝነት፣ ትምክህትም፣ ክፋትም፣ ተንኮልም፣ አመፃም፣ ልዩ ልዩ ሴራም በስምህ ኃይል እንዲቀልጥ በኢየሱስ ክርስቶስ ስምና ስልጣን ማስተዋልና ጥበብን ለምድራችን ኃያላን እንድታደርግ እንጸልያለን። አቤቱ ቃልህ እንደ ድንጋይ የሆነውን ልብ ያቅልጥ። አቤቱ ሕያው መንፈስህ የረከሱ መናፍስትን ያሳድ። እግዚአብሔር ሆይ አሁንም የምሕረት እጅህ የበጎነት መዳፍህ መከራ በየዘመናቱ ልዩ ልዩ መልክ እየያዘ ለሚፈትናት ለምድራችን ነዋሪዎች እግዚአብሔር ሆይ እንዲሆን እንጸልያለን። አቤቱ አባታችን ሆይ መልካምነትህን እንለምናለን፣ ርኅራኄህን እንለምናለን። ደግሞ ንስሐ ስላልተገባበት በየስርቻው ስላለ ስለ ብዙ በደል ጌታ ሆይ ስለ ብዙ ኃጢአት ይቅርታህን ምሕረትህንም እንጸልያለን። አቤቱ ጌታ ዛሬም ኃጢአተኞች ዛሬም ነፍሰ ገዳዮች፣ ዛሬም ክፉዎች፣ ዛሬም ቀናተኞች፣ ዛሬም እግዚአብሔር ሆይ በልዩ ልዩ ነገር ትውልድ የሚያስጨንቁ ሰዎች የሰማይ አምላክ በአንተ ምሕረት ተሸንፈው አንተ በብዙዎች ላይ አይለህ እንድናይ ጸጋ ይብዛልን። ቅዱስ አባት ሆይ ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ቅዱስ አባታችን እግዚአብሔር ሆይ ተመስገን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ ከዚህ የሚቀጥለውን የወንጌል ክፍል በሚቀጥለው ዕለት የምንመለከት ይሆናል። ጸጋና ሰላም እንዲሁም ምሕረት በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር።
መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? ሲነደድ ታላቁ ቀላይ ተንሳፈፍን በሞት ጀልባ ላይ መርከቡን አምላካችን ማምለጫ መሸሸጊያችን ማምለጫ መሸሸጊያችን መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? በሲና ሕግን የሠራ ሕዝቡንም በጽድቅ የመራ የሰላም የምሕረት ጌታ ሕይወት ነው ማረፊያ ቦታ ሕይወት ነው ማረፊያ ቦታ መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? ርግቧ ተመልሳለች ጥፋቱ ቆሟል እያለች ቀጤማው ከእጃችን ገብቷል በረከት ሰላም ከቦናል በረከት ሰላም ከቦናል። መርከቤ መጠለያዬ ሞገዱን መሻገሪያዬ ጸጥታ ሰላምም ሰፍኗል ከእንግዲህ ማን ያስፈራኛል? ማዕበል ወጀብ ቢበዛ አንተ ነህ የሕይወቴ ቤዛ። በሞት መካከል ብሄድም ከእንግዲህ አልታወክም።